ንግግሬን 2 ደቂቃ ሳይሰሙ የስድብና የእርግማን መዓት የሚያወርዱብኝ ፕሮቴስታንቶች ናቸው። ተሳዳቢዎች ናችሁ። እንደ አባቶቻችሁ አይደላችሁ፣ አይደላችሁ። አባቶቻችሁ ቋንቋ ችለው አይደለም ወንጌልን ለዚህ ህዝብ ያደረሱት። እኔ ልንገራችሁ፣ አረ የድሮ ጴንጤ ይግደለን brother። የድሮ አባቶች አዲስ አበባ መጥተው ይህን ወንጌል ለብዙ ሰው ያደረሱት በአማርኛ ለሰው ወንጌል ሰብከው አሳምነው ይመስሏቸዋል? አይደለም። ህይወታቸው ስለሚያሳምን ነው። በእርግጥ እኔን ሰድበክ ተከተሉኝ ባትላቸውም የዮናታንና የኢዩ ጩፋ ተከታዮች እነዚህ ኢየሱስን ሳይሆን ሰውን የሚከተሉ፣ መስቀል ላይ ለሞተላቸው ጌታና ለቅዱስ ቃሉ ሳይሆን ለሰው ንግግርና ለሰው ሀሳብ ታማኝ የሆኑ፣ እግዚአብሔርን በመፍራት ሳይሆን የሆነ መድረክ ላይ የሚወረወርን የበረከት ቃል ህይወታችንን ይለውጣል ብለው የሚያስቡ ጠባብ ሰዎች ሊደግፉክ እንደሚችሉ አውቃለሁ። ግን እውነታው እሱ አይደለም። አሁን ባለፈው በጣም የሚገርመኝ ነገር በከፍተኛ ሁኔታ እንትኑ ሲያብራራ ሰማሁት። ምን ሲያብራራ ሰማው? በከፍተኛ ሁኔታ እከሌን ህዝብ ይሰማዋል፣ እከሌ ሰው ይከተለዋል፣ እከሌን ሰው ያደምጠዋል፣ አንተን ማንም አያዳምጥም ምናምን ሲል ሰማው። ጉዳዩ እኮ የሰው ብዛት አይደለም ወዳጅ፣ ይሄ መንፈሳዊ ህይወት ነው። አንደኛ የዘላለም ህይወትን ስለማግኘት ነው፣ የእግዚአብሔር ልጅ ስለመሆን ነው። ከዛ ክርስቶስ ባስተማረው ትምህርት ስለመሄድና ስላለመሄድ ነው። ይሄ ብዙ ምን ያህል ሰዎች ተከተሉክ ሳይሆን ምን ያህል በቃሌ ኖርክ ነው። የደቀ መዝሙርነት ጥያቄውም ደግሞ ያዘዝኳችሁን ብትፈጽሙ በቃሌ ብትኖሩ ደቀ መዛሙርቴ መሆናችሁን በዛ ያውቃሉ የሚል ቃል የዮሐንስ ወንጌል ምዕራፍ 8 ላይ መጽሐፍ ቅዱስ በግልጽ ጽፎልናል። ደቀ መዛሙርት ስለመሆኑ የማን? የኢየሱስ ክርስቶስ ደቀ መዝሙር ስለመሆን ነው። የኢየሱስ ደቀ መዝሙር ደግሞ መሆን ማለት ሁሉን ጥሎ ኢየሱስን መከተል ማለት ነው እንጂ ልክ እንዳንተ ሰው ማክተልተል አይደለም፣ አይደለም። በፍጹም ሰዎችን ስለማስከተል አይደለም ደቀ መዝሙርነት፣ ኢየሱስን መስቀል ተሸክሞ ስለመከተል። አሁን የምናገረው ነገር ራሱ የሚጎረብጣቸው የኢዩ ጩፋ ተከታዮች፣ የዮናታን አክሊሉ ተከታዮች፣ የመስፍን ብሹ ተከታዮች፣ የታምራት ታረቀኝ ተከታዮች፣ የጃፒ ተከታዮች፣ የተዘራ ተከታዮች፣ በቃ ጥሯቸው፣ ሐሰተኛ ነቢያትና አስተማሪዎችን ዘርዝሯቸው፣ የእነዚህ ተከታዮች ናቸው እንጂ አሁን የሚጎረብጣቸው የምናገረው ነገር እውነት ክርስትና መስቀል መሸከም ነው ስለ አሜን ነው ማለት ያለ። በዚህ ውስጥ አሁን የሚደብርክ ሰውዬ ክርስትና ብዙ ህዝብን ማስከተል አይደለም፣ መስቀል ተሸክሞ ኢየሱስን መከተል ነው። መስቀሉን ተሸክሞ ኢየሱስን መከተል ነው። የእግር ፈለጉን መከተል ነው። እሱን መምሰል ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ያደረገውን footstep ኡን መከተል ነው። ዳናውን የተወልንን የእግር ዳና መከተል ነው። ይሄንን ስናገር የሚያጥወለውል ከሆነ፣ የሚያዞር ከሆነ፣ comment ላይ ተሳደብ ተሳደብ የሚል ከሆነ መመርመር አለብህ። ጤና አጥተሃል። ዶክተር ጋር የሆነ ህመም ሲኖርብህ ራሴን ያመኛል፣ ያንቀጠቅጠኛል፣ ብርድ ብርድ ይለኛል ብለህ የበሽታ ምልክት ስትናገር ዶክተሩ ከነገርከው የበሽታ ምልክት ተነስቶ መድኃኒት እንደሚያዝልህ፣ ሐሰተኛ ነቢያቶች ሲነኩ የሚያንቀጠቅጥ ከሆነ፣ የሚያንዘፈዝፍ ከሆነ፣ ነጋዴዎች ሲነኩ የሚያርበተብትህ ከሆነ፣ ተሳደብ ተሳደብ የሚልህ ከሆነ የክርስቶስ ኢየሱስ ደቀ መዝሙር ያለመሆን በሽታ ነውና የያዘክ በክርስቶስ ኢየሱስ እንድታምን refer እጽፍልሃለሁ። በቃ ይሄ በቃ የመጨረሻ refer፣ በክርስቶስ ኢየሱስ ማመን አለብን። Refer ማደርግልን። ስለዚህ ከዮናታን ጀርባ ዮናታንን በማቆላመጥ ትናንትና ዮናታን አማላጄ ብሎ ሲሰድበኝ የነበረው ሰውዬ ዮናታን ከሚባል ራሱን በወንጌል ከደበቀ ለራሱ ጥቅም ኢየሱስን ገበያ ላይ አውጥቶ ከሚሸጠው ሰውዬ ነፃ ስወጣ፣ ሲስዬ thank you፣ ነፃ ስወጣ ከዚህ ሰውዬ ስፋታ አሁን መጥቶ ዮናታን እኮ ነው የለወጠ፣ ዮናታን ነው ከአፈር ከአመድ ያነሳ ብለህ የምትጠብቅ ከሆነ የእግዚአብሔርን ታማኝነት፣ የእግዚአብሔርን ጻድቅነት፣ እግዚአብሔር ሰውን እንደሚያነሳ፣ ሰውን እግዚአብሔር እንደሚለውጥ፣ እግዚአብሔር ሰውን እንደሚቀይር፣ በምንም መንገድ እግዚአብሔር የምስኪኖች ደራሽ፣ የወደቁ ሰዎች አንሺ እንደሆነ ከረሳክ አንተ ሰው አምላኪ ነህ፣ ሰው አምላኪ ነህ። ይሄንን በጣም ነው challenge የማደርጋችሁ ፕሮቴስታንት ጴንጤዎች ወዳጆች፣ ይሄንን በጣም challenge ነው የማደርጋችሁ። እመቤቴ ደረሽልኝ የሚልን ኦርቶዶክስ አማኝ አንጓጠህ ሚካኤል ደረስክልኝ የሚልን የኦርቶዶክስ እምነት ተከታይ ጣዖት አምላኪ ብለህ አንተ ግን በህይወት ያለ ዮናታን አክሊሉ የሚባል ጸጉር ያስተከለ ሰውዬ ነው ከአመድ ከትቢያ ያነሳ ብለህ የራሱን ጸጉር ማንሳት የማይችል ሰውዬ አቡናን ከአመድ ከትቢያ አነሳ ብለህ የምታስብ ከሆነ ጠባሃል እያልኩ ነው። ሙግትህ ውሃ አይቋጠርም እያልኩ ነው። ይሄ logic ነው የምነግርህ፣ logic ነው የምነግርህ። የተመለጠ ጸጉሩን ማስነሳት ያልቻለ ሰውዬ የወደቀ አቡናን አነሳ ብለህ የምታምን ሰውዬ ጠብሃል ነው የምልህ። እውነቴን ነው የምልህ። እግዚአብሔር ምስክሬ ነው። እንዴ የተመለጠ ጸጉሩን ማያስነሳ ሰውዬ ነገሩ ደጋፊውም ጸጉሩን አስተክሎ ነው፣ ያም ጸጉሩን አስተክሎ ነው። ደግሞ ታውቃላችሁ ነርቭ ስለሆነ የሚነካው side effect ይኖረዋል። ሰውኛ የሆነ የትኛውም ሕክምና side effect እንዳለው ታውቃለህ። አናትህን በመርፌ ተጠቅጥቀ ጤነኛ ሀሳብ ማሰብ የምትችል አይመስለኝም። እውነቱን ለመናገር ደህና ነኝ ከሐዋሳ። የምር የምር እኮ ነው የምልህ። ሰው ትልልቅዬ መርፌ አናት አናቱን ተበስቶ፣ በተለይ እዚህ አካባቢ ላይ ተበስተ የኔን የሚያስተክልልኛል እና የወደቀ ፀጉሩን ማንሳት የማይችል ሰውዬ አቡናን ከአመድ ከትቢያ አንስተዋል ብለህ እንዴት ትሰብካለህ? የወደቀውን ያነሳው እግዚአብሔር ነው። መጽሐፍ ቅዱስ ሲናገር እስራኤልን ብቻውን መራው ይላል። በምድረ በዳ 40 ዓመት ሙሉ ያንን እልህኝነታቸውን፣ ያንን አልታዘዝ ባይነታቸውን፣ ያንን እግዚአብሔርን አለመፍራታቸውን፣ ያንን አጉረምራሚነታቸውን የእስራኤልን ሕዝብ ታግሶ እስራኤልን እንደ ሕፃን በጀርባው አዝሎ ከምድረ በዳ ከባርነት ቤት ውሃውን ከፍሎ አይደል ጠላቶቻቸውን ድንጋይ በጥልቅ እንደሚጣል ጠላቶቻቸውን ፈርዖንና ተከታዩን አስምጦላቸው በምድረ በዳ ማንም ምግብ በማያገኝበት ውሃ በማያገኝበት ምድረ በዳ ላይ አለቱን ምንጭ እንዲያፈልቅላቸው ንጹሕ ውሃ መራራውን እያጣፈጠላቸው እሳቱ እንዳያቃጥላቸው ፀሐዩ እንዳይለበልባቸው ቀን በደመና አምድ ሌሊት ጨለማ እንዳይዛቸው እንዳያቆማቸው ሌሊት በእሳት አምድ የመራቸው እስራኤልን ብቻውን መራው ተብሎ የተጻፈ እግዚአብሔር ነው። አዎ ትናንትና ቦርኮ ሆኜ ታውቃለህ። ፎቶውን የሰጠው ከኔ ነኝ። እኔም በጣም የሚያስቁኝ የሆነ ፎቶ አይታችኋል። እንደዚህ ምናምን ራስ ተፈሪያን mood እያራመድኩ የተነሳሁት ድሮ ፓፍል ነበር እና አፈርክ እንኳን አፈርሽ ቤቲ እንኳን አፈርሽ። እኔ ጠንቋይ ተከታዮች በጣም ማፈር አለባቸው እና ድሮ ጧዥ ነበርኩ። ይሄ ለእግዚአብሔር ክብር ነው የምነግራቸው። በጣም ጦዝ ነበረ። እሱንም ተውትና ከዚህ በፊት ኢቢኤስ ላይም ከሚስቴ ጋር የቀረብኩበት ፕሮግራም አለ። አቤል አቡና ብላችሁ ኢቢኤስ ላይ ከ2 ዓመት ከ3 ዓመት በፊት እኔና ሚስቴ ባለትዳሮች የሚል ፕሮግራም ላይ ቀርበን የሰጠነው interview አለ። እዛ ላይ እዩት፣ የህይወት ለውጤን ማለት ነው። አሁን ካገባዋት ሚስቴ፣ አንዳንዶች ከአውሮፓ ምናምን ያገባከው ምናምን የምትሉ ሰዎች አላችሁ እና አሁን ካገባዋት ሚስቴ ጋር አብረን ነበረ። Three three puff እንኪ አንቺ፣ three three puff እንኪ አንተ እየተባባልን ነበረ ስናጨስ ነበር። ይህ ለእግዚአብሔር ክብር ነው የምነግራችሁ። እግዚአብሔር ለወጠ። እግዚአብሔር ለወጠ። ዮናታን የለወጠ ብለህ challenge የምታደርገኝ ሰውዬ በፍጹም ዮናታን አልለወጠኝም። ክህደት ብለህ መዝግብልኝ፣ ክህደት ብለህ መዝግብልኝ። ዮናታን በፍጹም አልለወጠኝም። ይሄንን ክህደት ብለህ መዝግብልኝ፣ መዝግብልኝ። የራሱን ፀጉር ከመመለጥ ያላነሳ ሰውዬ አቤል አቡናን ከትቢያ ሶስተኛ ቀን ትልቅ ፍጥረት ነው። አሳ ነባሪው ዮናስን ባህር ዳር ያደረሰው፣ ወደ ወንዝ ዳር ያደረሰው አሳ ነባሪው በባህሪው የመርከብነት አገልግሎት ስለሚሰጥ አይደለም፣ እግዚአብሔር ስላዘዘው ነው። አሳ ነባሪ አሳ እየበላ የሚኖር፣ ያገኘውን እየዋጠ የሚኖር ግዙፍ ፍጥረት ነው አይደል? ዮናስን ግን እንዲተፋ እግዚአብሔር አዘዘ። ዘጋለት። ማን? እግዚአብሔር። የማንን? የዳንኤል መልአኩን ልኮ አፉን ዘጋለት እና ዳንኤል ንጉሱ ዳንኤል ሆይ ዳንኤል ሆይ አለህ ወይ ብሎ ሲጠይቀው ንጉሶ 1000 ዓመት ንገስ፣ የታመንኩት ያመለኩት አምላክ መልአኩን ልኮ የአንበሶቹን አፍ ዘጋልኝ አለው። አንድ ነገር ልንገራችሁ፣ ዳንኤል በአንበሳ ያልተበላው እዛ ጉድጓድ ውስጥ አንበሶች ዳንክ ትለኛለህ። አንበሳው እንዳይበላኝ አፉን ዘግቶልኝ ነው እኮ እግዚአብሔር አስተፍቶ እኮ ነው።
አሳ ነባሪው እኮ ወንዝ ዳር እንድደርስ፣ እውነት ጋር እንድደርስ፣ ነፃ እንድወጣ እግዚአብሔር እኮ ስላዘዘው ነው እንጂ ዮናታን አክሊሉ በማንነቱ በስብከቱ የሚያድን ስለሆነ አይደለም እኮ። ዮናታን አክሊሉ አታውቁትም እኮ እናንተ ወዳጆች፣ የት ታውቁታላችሁ? የት ታውቁታላችሁ? ሐሰተኛ አስተማሪ ነው። የእምነት ቃል ወንጌል ሰባኪ ነው። የእግዚአብሔርን የመስቀሉን ስራ የወንጌሉን ልክ ለስራ ሊያነሳሳቸው ይችላል፣ ለመለወጥ ሊያነሳሳቸው ይችላል። ያ ማለት ግን ወንጌል ነው ማለት አይደለም። ለመለወጥ ያነሳሳክ ነገር ሁሉ ወንጌል አይደለም። ወንጌል ለመለወጥ አይደለም የሚያነሳሳ። ወንጌል የእግዚአብሔር ልጅ ለመሆን ነው የሚያነሳሳ። እዚህ ከዚህ ከጀርባ ሰፈር ከበርጫ ቤት ምናምን ከተመለሰ 6 ዓመታችን ነው። ለእርድናውም እኛ እንቀርባለን ከአንተ። እውነቱን ልንገር፣ እኔ እኮ ያስቀኛል። ለእርድና ከአንተ እንቀርባለን። በጊዜ ብትሄድ እንቀርማለን። ለወጣትነቱም ከአንተ የተሻልን ወጣቶች ነን። ለጉልበቱም ከአንተ የተሻለ ጉልበት አለን። ለአእምሮ ከአንተ የተሻለ አስተሳሰብ አለን። ሚዲያ ላይ እንዳንተ ሁሉም ቦታ አናንቦጫርቅም ብለን ነው እንጂ፣ በብሔር አንጠብም ብለን ነው እንጂ፣ አፍን እንደ ግን እንደዛ አይደለም፣ እንደዛ አይደለም። አሁን ይሄ የብሔሩ ፖለቲካ አጥብበከው በፍቅር የሚኖሩ፣ መሬት ላይ ተከባብረው የሚኖሩ ህዝቦችን ለማፋጀት ቃታ ለማሳሳብ የዚህን ያክል የምጨክን ሰውዬ አሁን ደግሞ ማስክ ሲላጥ መጣ ወደ ሃይማኖቱ ደግሞ። ከዛ አቡና ይውጣ እከሌ ይግባ ማለት ጀመርክ። መቼ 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 እግዚአብሔር ገብቶክ፣ መቼ የወንጌላትን አንብበ፣ አራቱን ወንጌላት አንብበ መጽሐፍ ቅዱስ ስንት ነው? እስቲ መጽሐፍ ቅዱስ ፕሮቴስታንት የሚያምኑበት መጽሐፍ ቅዱስ ስንት ነው? መልስ እስቲ። ስላሴ ምን ማለት ነው? የስላሴን ትምህርት እስቲ ንገረን። Elementary ውን ነገር ንገረን። ጥልቁን ነገር ባታወራ እስቲ ስለ ኢየሱስ ክርስቶስ አውራለን። ክርስቶስ ሰምራ ስላልክ፣ ገድለ ዘርአ ብሩክ ስላልክ፣ አቡነ ተክለ ሃይማኖት ስላልክ፣ በኦርቶዶክስ የገድል መጽሐፍቶች ላይ ሀሳብ ስለሰጠክ የእውቀት ጥግ ላይ የደረስክ መስሎ ከሆነ ማንም መንገደኛ የተሰማውን የተጻፉትን ጽሑፎች ባለመረዳትም ሆነ አፉን በመክፈት ሀሳብ ሊሰጥ ይችላል። ምንም ችግር የለውም። ለእሱ ሀሳብ መስጠት ችግር የለውም። ስለ ስላሴ ግን ሲጠይቁ ማን ነው ቴዲ የሚባለው ወንድም ጋዜጠኛው ቴዲ የሚባለው ፖለቲከኞችን ሰብስቦ የሚያወያየው ጋዜጠኛ ቤት ስላሴ ተብለህ ስትጠየቅ አብ ምንድን ነው ስትባል ልጅ ነው አልክ እኮ አንተ። አብ ልጅ ነው የምትል ሰውዬ ነህ እንግዲህ ሊያሾ አትመጣም የምትለን፣ ሊያሾ አትመጣም የምትለን። አረ አረ የምድር የመጨረሻ ጨካኙ ሰው ነው እኮ የመጣው። ልንገርህ እንዴት እንዴት እንዳዳነን ይችን ልንገርህ። ይህንን ነገር ንገሩልኝ። የሰራሁለት ቪዲዮ አለ። ከቻላችሁ repost አድርጉልኝ፣ copy link አድርጉልኝ፣ ይድረሰው እስቲ። ዘንድሮ አይቻልም፣ ዘንድሮ አይቻልም። በፕሮቴስታንት ስም መነገድ አይቻልም፣ አይቻልም። እመነኝ፣ የእዩ ጩፋ ተከታዮች ራሱ እውነት እኔ ጋር እንዳለ ያውቃሉ። የዮናታን አክሊሉ ተከታዮች ራሱ የእንጀራ ጉዳይ ሆኖባቸው የጥቅም የእልህ ጉዳይ ሆኖባቸው ነው እንጂ እውነት እንደምነግራቸው ያውቃሉ። ትናንትና አንድ ልጅ እያለቀሰች ደወለችልኝና ተስፋ መቁረጥ ውስጥ ያለች የምትመስል ልጅ ማለት ነው። እሰድብህ ነበረ፣ እናገርህ ነበረ፣ ይቅርታ እንድጠይቅህ ነው የደወልኩት አለችኝ። የእሷ መደወል ምናምን ዋና ጉዳይ ባይሆንም ግን አየህ ጊዜ ይረፍዳል እንጂ ይቅርታ ይጠይቁኛል መጥተው እነዚህ የሰው ተከታዮች። ምክንያቱም ያመኗቸው ሰዎች ይከዷቸዋል። ለማንኛውም ይህንን ቃል ያዘው። አንተ ምናልባት እቺ ሮሜ ምዕራፍ 10 ቁጥር 17ን ብቻ ነው የሰጡክ። እነ ቀለም ወርቅ አይተንፍሱ። እነሱ ናቸው live ላይ ገብተው ስህተትህን የሚያራግቡልህ። አንድም ቀን ሊያስተካክሉ ብቃት የሌላቸው፣ ኦርቶዶክስን ስደብ እንጂ የፈለግከውን ብትሳሳት ሞራል የሌላቸው ለማረም ሞራል የሌላቸው የጠላቴ ጠላት የጠላቴ ጠላት የጠላቴ ጠላት ወዳጄ ነው በሚለው ፖሊሲ መሰረት ከነ ኤፍሬም ጠንክር ጋር ባለጊዜ ያለው ታውቃላችኋ። ኤፍሬም ጠንክር፣ ኤፍሬም ባለጊዜ ያለው ጊዜ ለኩሉ የሚል የቴዲ አፍሮ ዘፈን ሲወጣ ነው ባለጊዜ ያለው እና ከነ ኤፍሬም ጠንክር ጋር አብሮ በማበር guest ላይ መዘብዘፍ አይደለም ክርስትና። ቆፍጠን ካልክ እውነቱን ትናገራለህ። ቆፍጠን ካልክ ለኢየሱስ ክርስቶስ ትምህርት ትጣላለህ፣ ትለያያለህ። ከእናትህ ጋር፣ ከአባትህ ጋር ትለያያለህ። ከእህት ከወንድም ጋር ትለያያለህ።
አትገቢም ላልካት ነው ይሄንን ማነብልህ። አይደለም ሊያሾ፣ ሂትለር በህይወት ቢኖር ክርስትናን እቀበላለሁ ካለ ምናልባት የምድር ፍርዱን በህግና በፍርድ ቤት ይዳኛል እንጂ የዘላለም ህይወትን ታጣለህ ብሎ ማንም ሰው ሊወስንበት አይችልም። ይህንን ነገር ልድገምላችሁ። ሂትለር በህይወት ቢኖር ላጠፋ እንኳን ተሰቅሎ ከመሰቀሉ በፊት ጌታዬ በርባን የሚባልን ወንጀለኛ ነፃ አውጥቶ ነው እንትን መስቀል ላይ የወጣው። መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር ያልሆነውን ነገር መረጠ። ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ የተጻፈ ይፈጸም ዘንድ አለ። አለቀ፣ አለቀ። ሊያ የምትባለውን እህቴ ይሄንን ቪዲዮ ምናልባት ታስራም ሊሆን ይችላል፣ አላቅም። ዜና እየሰማሁ ስለነበር ሊያ የምትባለው እህቴ ይሄ ቪዲዮ ከደረሳት አድርሱልኝማ። ኢየሱስ የዓለምን ብርቱ ሳይሆን የዓለምን ደካማ ነገር ነው የመረጠው። ኢየሱስ የዓለምን ጠቢብ ነገር ሳይሆን የዓለምን ሞኝ ነገር ነው የመረጠው። ኢየሱስ እንደኛ ክፉ አይደለም። ኢየሱስ እንደኛ ጨካኝ አይደለም። የእግዚአብሔር ልጅ ጨካኝ አይደለም። የተናቁትን ሰዎች አንስቶ የሚያከብር ነው። አሁን ነው አንዳንድ ሰዎች መጥተው እከሌ አትገባም፣ እከሌ ውጣልን፣ እከሌ ከዚህ ሃይማኖት ሂድልን የሚሉት እንጂ ይሄ የኛ ጌታ ለምስኪኖች ወዳጅ የሚሆን፣ የወደቁትን የሚያነሳ፣ ሰዎች የጨከኑባቸውን የሚራራ ጌታ ነው ያለን። ስለዚህ ዮኒ ማኛ መጀመሪያ ኢየሱስ ክርስቶስን እስቲ አጥና፣ ከመጽሐፍ ቅዱስ አጥና፣ አጥና። መጽሐፍ ቅዱስን ክፈትና ኢየሱስ ክርስቶስን ከቅዱስ ቃሉ አንጻር አጽና፣ አጽና፣ አጥና። አቤል ውጣ፣ አቡና ውጣ ምናምን ከማለት በፊት ማለት እና ተረጋጋ በሉልኝ። ለዚህ ሰው ብትረጋጋ ይሻልሃል በሉልኝ። ይሄን ሰውዬ ብትረጋጋ ይሻልሃል፣ ይሄን ሰው በሉልኝ። ብትረጋጋ ይሻልሃል። ነገ እርግጠኛ ነኝ record ሰብረሃል። ለ record አጨበጭብልሃለሁ። 5 ወር ይሁን 4 ወር ቆይታል በጴንጤ ካባ። አሁን ግን የመጨረሻክ ነው የሚመስለኝ። እኔ ልንገራችሁ፣ ይሄ ሰው የሚቆይ አይደለም። ይሄ ሰው የሚቆይ ጴንጤ ሆኖ የሚቆይ ነገ ጴንጤዎችን አውቃቸዋለሁ ብሎ ከብርቱካን ነው የሚጀምረው ማዋረድ። ብርቱካን የምትባለዋን ነብይን የምትለዋን ሴትዮ እሷን ይዘረጠጣታል፣ live ይሸቅላል። አሁንም short memory የሆኑ ሰዎች ገብተው ብርቱካንን ሲሰድብ gift ይሰጡታል። ዮናታን አክሊሉ ጥንብርኩሱን ያወጣዋል፣ አውቀዋለሁ ማን እንደሆነ ብሎ። ያን ጊዜ አሁን የምትደግፉ ሰዎች፣ ደገፈን ብላችሁ የምትደግፉ ሰዎች የዛን ጊዜ አሁንም ነፃ ወጥታችሁ ከዮናታን እስራት ካልተፈታችሁ፣ ዛሬም እግዚአብሔርን ልጅ ኢየሱስን ብቻ ካልተከተላችሁ ነገ ታፍራላችሁ። እኔ ልንገራችሁ፣ ታፍራላችሁ በዚህ ሰው። አልናገርም ብዬ ይብሳል ብዬ ነበረ። ተጠመቀ አየሁት፣ ምን አለ አየሁት። ተመልሶ እዛው ነው ያለው ሰውዬ። የሚያሳስበው የቲክቶክ live ነው። እስቲ 3 ቀን challenge ልስጥ፣ 4 ቀን challenge ልስጥ፣ 5 ቀን challenge ልስጥ። እስቲ ከቲክቶክ ጥፋ አንተ፣ ከቲክቶክ ጥፋ እስቲ አንተ። እኔ 2 ወር፣ 3 ወር፣ 4 ወር ገብቼ አላውቅም እዚህ ቲክቶክ ላይ። አሁን ሰሞኑን ነው የመጣሁት። እስቲ አንተ ጀግና ከሆንክ አንድ ወር ከቲክቶክ ጥፋና ቃሉን ሳነብ ነው ብለህ post vlog ስራ። አንተ ውጣና ጸሎትህን አሳየን፣ ህይወትህን አሳየን። በፍሬ እስቲ ተገለጥ። አትችልም፣ አትችልም። አንድ ቀን መዝለል አትችልም። የቲክቶክ live ን አንድ ቀን መዝለል አትችልም። የቲክቶክ live ን አትችልም፣ አትችልም። እኔ ነገ አልገባም። ለምሳሌ ነገ አልገባም ካልኩ አልገባም። ነገ አንድ ወር አልገባም ብል አልገባም። ለምን? አቅም አለኛ። አያ ቲክቶክ አይደለም ህይወቴ፣ እኔ ክርስቶስ ነው ህይወቴ። አለቀ፣ አለቀ። ሀሳቤን የምተነፍስበት፣ ማላገኛቸውን ሰዎች ለማላገኛቸው ሰዎች መልእክቴን ማደርስበት ነው የቲክቶክ platform ለእኔ ህይወቴ አይደለም። ለአንተ ግን ህይወት ቲክቶክ ነው፣ ኢየሱስ አይደለም ህይወት። ህይወትህ ኢየሱስ አይደለም ዮኒ ማኛ፣ ህይወትህ ቲክቶክ ነው፣ live ነው ህይወትህ፣ life አይደለም ህይወት አይደለም። እውነቱን ልንገራችሁ፣ ኢየሱስ ክርስቶስ ለመጀመሪያ ጊዜ የመጡትን ሐዋርያት፣ ወደሱ የመጡትን ሐዋርያት ጠርቶ ያመጣቸውን ሐዋርያት እናትና አባቱን ያልተወ የኔ ሊሆን አይገባውም ነው ያላቸው። አለቀ። ኢየሱስ ክርስቶስ ከማመቻመች ወንጌልን ጀምሮ አያውቅም። አሁን በሹሩሩ ሰው ቢያዝ የሚመስላችሁ ሰዎች፣ ሌላው ላይ መርዝ የምትረጩ፣ አሁን ለምሳሌ እኔን ስትሳደቡ ነው የምትኖሩት እዚህ ያላችሁ ፕሮቴስታንቶች፣ ሁላችሁንም አላልኩ። አብዛኛው ፕሮቴስታንት comment ላይ ሄዱና ዮኒ ማኛ የፖሰተው የመጨረሻ post ላይ ሄዱ። የሚሰድቡ የሚናገሩ የወንጌል ሽታ የሌለባቸው ተሳዳቢዎች ፕሮቴስታንቶች ናቸው። ይሄ ቪዲዮ አቤል አቡና ለዮኒ ማኛ ልክ ልኩን ነገረው ብሎ ተደብቆ አሁን የሚቀዳኝ YouTuber አለ። ለዮኒ ማኛ ልክ ልኩን ነገረው በሚል thumbnail ሰርቶ ሲለጥፍ ንግግሬን 2 ደቂቃ ሳይሰሙ የስድብና የእርግማን ማዕት የሚያወርዱብኝ ፕሮቴስታንቶች ናቸው። ተሳዳቢዎች ናችሁ። እንደ አባቶቻችሁ አይደላችሁ፣ አይደላችሁ፣ አይደላችሁ። አባቶቻችሁ ቋንቋ ችለው አይደለም ወንጌልን ለዚህ ህዝብ ያደረሱት። እኔ ልንገራችሁ፣ አረ የድሮ ጴንጤ ይግደለን brother። ወንጌል ሰብከው አሳምነው ይመስሏቸዋል? አይደለም፣ ህይወታቸው ስለሚያሳምን ነው። ሌባ የመሆን ማረጋገጫው አንዱ ሌባ የሆኑ አገልጋዮችክ ናቸው። የማይገባቸውን ከህዝብ የሚወስዱ ሌባ የሆኑ አገልጋዮችክ ያንተ ነጸብራቅ ናቸው። አለቀ። አገልጋይ ገንዘብ እንደዛ እያፈቀረ ምዕመኑ ሆነክ አንተ ገንዘብን አለማምለክ አትችልም። የድሮ ጴንጤ ይግደላል። የድሮ ጴንጤ ዋንጋሮን ያላችሁት ወላይታ የነበሩትን አባት አይደለም። በአባባ ወንጋሮ ዘመን አሁን ያሉ በወላይታ ተወልደው ያደጉ ልጆች እኮ አማርኛ ሁለተኛ ቋንቋቸው ስለሆነ ሲናገሩ አፋቸው ይያያዛል። የድሮ አባቶች አዲስ አበባ መጥተው ይህን ወንጌል ለብዙ ሰው ያደረሱት በአማርኛ ለሰው ወንጌል ሰብከው አሳምነው ይመስሏቸዋል? አይደለም፣ ህይወታቸው ስለሚያሳምን ነው። ጥቅመኞች ስላልነበሩ ነው። የድሮ ፕሮቴስታንት ይታመናል፣ ገንዘብ ያዥ ይደረጋል። የድሮ ፕሮቴስታንት አይሳደብም፣ አይጠጣም፣ አይሰክርም፣ ሰው ይመሰክርለታል። አሁን ይመሰከርልሃል? ጴንጤው ማህበረሰብ መልስልኝ፣ አሁን ይመሰከርልሃል ወይ? አሀ እነሱ አጭበርባሪዎች ናቸው የሚባለው። አንዱ ሰውዬ፣ ይህችን ታሪክ ልንገራችሁ። አንዱ ሰውዬ ወረዳ ሄዶ ነው አሉ። ወረዳ ሄዶ የሆነ ጉዳይ ለማስፈጸም በጣም ብዙ ብር ጠየቁት። እዛ አልቻለም። አረ ሁሉም ሰዎች ግማሽ ቀን የሚቀንሱ የርኅራኄያቸው ልክ ሰውን በጽድቅ ማገልገል፣ ሰውን በተቀጠሩበት ቦታ በሚሰሩበት ቦታ ታማኝ ሆኖ ማገልገል ሳይሆን እፈሩ። አሁን አንዳንድ ጴንጤዎች አዋረድከን፣ ስማችንን አጠፋ ትላላችሁ። የሆንከውን የነገርኩ፣ ሌላ ውሸት አልነገርኩ። ሌባ ነው፣ ሌባ ነው። መንግስት መስሪያ ቤት የተቀጠረ የፕሮቴስታንት እምነት ሁሉም አላልኩም። ይሄ ላይ ይሰመር። ማረጋገጫውን ልንገርህ። ሌባ የመሆን ማረጋገጫው አንዱ ሌባ የሆኑ አገልጋዮችክ ናቸው። የማይገባቸውን ከህዝብ የሚወስዱ ሌባ የሆኑ አገልጋዮችክ ያንተ ነጸብራቅ ናቸው። አለቀ። አገልጋይ ገንዘብ እንደዛ እያፈቀረ ምዕመኑ ሆነክ አንተ ገንዘብን አለማምለክ አትችልም። የእዩ ጩፋ ምዕመን ሆነክ እዩ ጩፋ ለምድራዊ ምኞቱ፣ ለምድራዊ ጥቅሙ፣ ለምድራዊ ስኬቱ የሰውን ሀብት የሚበዘብዝ ጨቋኝ ሌባ፣ በፈውስ ሰበብ ህዝብን የሚመዘብር ሌባ የእሱ ምዕመን ሆነ አንተ ታማኝ ገንዘብን የምትጠላ መንግስተ ሰማያትን የምትናፍቅ ሐዋርያው ጳውሎስ እንደተናገረው እኛ ግን አገራችን በሰማይ ነው፣ ከሰማይ የሆነውን ጌታ እንጠብቃለን እንዳለ ሰማይን የምትጠባበቅ ሰው መሆን አትችልም። አለቀ፣ አለቀ። ይሄንን እውነት ልንገር፣ የሚሰብክክ ዮናታን አክሊሉ ድሃ ጥቁር ጉንዳን ነው እያለ ሀብታምነቱን በመዝብሮ ድሃ ባደረገው ምዕመን ላይ አፉ እንዲከፍት ካደረገ አንተ ለገንዘብ ያለ አመለካከት ጤነኛ አይሆንም፣ አይሆንም። ሄኖክ የሚባል GPS የሚባል ሰውዬ ሆዱ ቁልፍ እስኪበጥስ ድረስ እንደዚህ ሆዱ እስኪወጠር ድረስ ስፖርት የማይሰራ፣ የማይጾም፣ በህይወቱ ጾም ጸሎት የማያውቅ፣ ጾም ጸሎት የማያውቅ የሚጾም ሰው በነገር ቦርጫም ሰው አታይም። ሂድና ሂድና ገዳም ያሉትን ሰዎች ያቸው አመጋገባቸው ከምድር ሰው ይሄ ምግብን ከሚያግበሰብስ ሰው ለየት ያለ ስለሆነ ዶጮ ሰው አታገኝም። እኔ ዶጮ ሞኖክሴ ካመጣህልኝ፣ እንዲሁ ፍርፍር ያለ ሞኖክሴ ካመጣህልኝ እከፍልሃለሁ። ፓስተር ዶጮ ፓስተር ይሄን የሚያክል ሆዳቸው የድሮ ፎቶቸውን እይ፣ ስል የሚመስሉ የቢላ ስለት የሚመስሉ ድሮ የነበሩ የቢላ ስለት የሚመስሉ ፓስተሮች የፓስተርነት ወንበር ከያዙ በኋላ በተለይ የራሳቸውን church የሚሉትን ሱቅ ከከፈቱ በኋላ በጣም አደገኛ በላተኛ ስለሚሆኑ፣ የህዝብን ገንዘብ ሲበሉ ስለማይቆጥቡ፣ በዛ ላይ እግዜርም ሲገልጣቸው ድቡልቡል ነው የሚሆኑት። ሂድና ተመልከታቸው። ድቡልቡል ነው የሚሆኑት። ሂድና ተመልከታቸው። የተድቦለቦልከው የምትበላው ተስማምቶ አይደለም፣ የህዝብ እየበላህ ነው። Brother፣ brother፣ ህዝብ ሁሉ በውስጥ አዋቂነት ያውቃል። የሚያስቆመው ትራፊክ ህዝቡ ሁሉ ያውቃል እኮ። አብዛኛውን በትራፊክነት የሚያገለግሉ ሰዎች ህዝቡ ያወራች ያማቸዋል አይደል? ህዝቡ ያማል፣ ይቀበላሉ። የሆነ ብር ስታየው ቀጭን ሆኖ የጀመረው ሰውዬ ወፍሮ ነው የምታየው መንገድ ላይ እንደዛ በፀሐይ እየጠቆረ ምናምን ሊወፍር የሚችልበት ምንም ምክንያት እኮ የለም። የህዝብ ከበላ ትወፍራለህ፣ አለቀ። ሌላ ታሪክ። ትድቦለቦላል፣ ትድቦለቦላል። እነዚህን ሰዎች ተከትለህ የጽድቅ አገልጋይ መሆን አትችልም። የፕሮቴስታንት ምዕመን በተለይ እነዚህ ቴሌቪዥን ያላቸው የራሳቸውን አዳራሽ ሱቅ ከፍተው መባውን በግል ስማቸው እየከተቱ luxury life የሚኖሩትን እነዚህ ሐሰተኛ አስተማሪዎችና ነቢያትን ሐዋርያትን የሚከተል ምዕመን እነሱን አይተክ ምዕመኑን ማየት ትችላለህ ትችላለህ። ጓደኛህን ንገረኝ ማንነትህን እነግርሃለሁ የሚባል አባባል አለ። ጓደኛህን ንገረኝ ምንን ማንነትህን እነግርሃለሁ። ፓስተር አምላኪ ነህ። መጽሐፍ ቅዱስ ለሁለት ጌቶች ልትገዙ አይቻላችሁም ይላል። እዩ ጩፋን አሁን ቀንተ ነው ቀንቴ ነው ይላል መጥቶ። ቀንተ ነው እኮ የምትለኝ አንተ በእዩ ጩፋ ገንዘብ salivate ስለምታደርግ ነው፣ ለሀጭ ስለሚዝረከረክ ነው። እዩ ጩፋ ልክ እንዳላደረገ ሲነገረው ቅናት የሚመስልህ አንተ እሱን ለመሆን እያደግክ ስለሆነ ነው። አለቀ። ስለዚህ እኔ አዎ ታምራት ታረገ ምን ጥርጥር አለው? ምን ጥርጥር አለው? እርኩሰታቸውን አመፃቸውን ያልናገርም ሂድ ይቀላቅላል። ጤነኛ አይደለም ሰውየው፣ ግን በሽተኛ ቢሆን አንዳንድ ሰው ከትውስተው ጥሩ ነገር ይናገራል። ታውቃላችሁ፣ ሀብታሙ ቦረና የሚባል ሰውዬ የሚናገረውን ስሙ። በእርግጥ ጤነኛ አይደለም ሰውየው፣ እድሜውም ልክ አይደለም፣ ጤንነቱም ልክ አይደለም። እስራኤል ዳንሳ የሚባል ሰውዬ አይምሮውን ስላበላሸው አይምሮ ልክ ስላልሆነ የሚያወራውን ባያቅም፣ እብዶች ግን ሁሌ የሚናገሩ ስህተት አይደለም። ታውቃላችሁ፣ እብድ ሰው ይናገራል፣ ግን ሁሌ ስህተት አይናገርም። ሀብታሙ ቦረና የሚባለውን ሰው የሚናገረውን ሂዱና ስሙ። አሁን አንድ እብድ ሚዲያ ላይ ሀሌታ የሚባል ሚዲያ ላይ ተጋብዞ ነበር እና ያው ሰውየው ጤነኛ አይደለም፣ ግን ጤነኛ ካልሆኑ ሰዎችም አንዳንድ ጊዜ ትክክለኛ ነገር ትሰማላችሁ። ትክክለኛ ነገር ትሰማላችሁ። ጤና የለውም፣ ትክክል አይደለም። እኔ እንደው ሰንጠረዥ ማውጣ ካላችሁ አለ እኮ በታምራት ታረቀኝ የሚሸወድ አለ። እንደ እኔ በዮናታን አክሊሉ የተሸወደ አለ። ሌላው በ GPS የተሸወደ አለ፣ በሄኖክ GPS፣ ሌላው በማን ነው በእዩ ጩፋ የተሸወደ አለ። በተለያየ አይነት ነቢያት ወንድና ሴት ነቢይ ሐዋርያ በሚል ሰው ተሸውደናል። በእስራኤል ዳንሳ የሚሸወዱ ሰዎች ግን የምሬ ነው የምነግራቸው፣ አይምሯቸው ትክክል አይደለም። እስራኤል ዳንሳ ሐሰተኛ ለመሆኑ ለማወቅ የግድ መጽሐፍ ቅዱስ ትምህርት ቤት መግባት የለብህም። በእስራኤል ዳንሳ ተሸውጃለሁ ያልከኝ ቀን ነው ጤነኛ እንዳልሆንክ እርግጠኛ መሆነው። ሀብታሙ ቦረና የሚባል ሰውዬ እስራኤል ዳንሳ እንደ ፈረስ ሲጋለበው የነበረ ሰውዬ ነው። እንዴት ጤነኛ ነው ብላችሁ ታምናላችሁ? አእምሮ ትክክል አይደለም። ሰውየው አእምሮ ጤነኛ አይደለም። መሀል መሀል ላይ ግን እውነት ይናገራል። ሁሉም ግን እውነት ነው ማለት አይደለም። አለቅ። ከዚህ በኋላ ስለዚህ ሽማግሌ አላወራም። በጆሲ የተሸወደ ሰው እኮ ነው። ባለፈው ጆሲ ና ፋይል እሰጥሃለሁ ምናምን አለው። ፋይል እሰጥሃለሁ ምናምን ብሎት ፋይሉ የጆሲን ፋይል ሄዶ ሊቀበል ማለት ነው። ፋይል አገኘው ብሎ ዝም ብሎ ነው የሚያወራው። መረጃ እጁ ላይ የለም። ዝም ብሎ ነው የሚለፈልፈው። ፋይሉን ጆሲ አንድ ሶስት አራት ፋይል ሰጠ። መጀመሪያ ላከለት። ከዛስ ላከለት። ከዛማ ከላከለት በኋላ ሌላ ጊዜ በጣም ብዙ በ hard disk ያለ ደግሞ ትልልቅ ፋይል አለና መጥቼ ልስጥ አለውና ጀሞ 3 ቀጠረው። ከዛ ሀብትሾዬ ሲሰድበው የከረመውን እንትናን አምኖ ማለት ነው። ለምን እንዴት ታምናል? አሁን እንዴት ታምናል? ጆሲን ሌትና ቀን ስትሰድበው ስታንቋሽሸው የነበርክ ሰውዬ ጆሲ ሲጠራ እንዴት ታምናል?
ከርፈፍ ከርፈፍ እያለ ሲመጣ አላሳሰረው። ወዲያውኑ ነው ቪዲዮ የሰራው ከእስር ቤት መልስ። የተከበረው ካውንስሉ እናንተን ባለመታዘዜና ባለማክበሬ ይቅርታ አድርጉልኝ። አይ አቋም ስትቀይር እንደዚህ ነው። አቋም ስትቀይር እንደዚህ ነው። እውነተኛ ሰው ከሆንክ የምታምንበትን ብትታሰር አትቀይረውም፣ ብትገረፍ አትቀይረውም፣ ብትሞት አትቀይረውም። ሀሳብ 90 ጊዜ የምትቀይሩ ሀሳብ ቀያሪዎች የምታምኑበትን ነገር የማታውቁ ናችሁ። አለቅ። ሰው ሲሰድባችሁ የምትቀየሩ፣ ገንዘብ ለከፈላችሁ፣ ለምሳሌ ሀብታሙ ቦረና የሚባል ሰውዬ ይሄ አዝማሪው ማን ነው? ዳጊ የሚባል አዝማሪ ገንዘብ ልኮለት እኔን ሲሰድበኝ ነበር በገንዘብ በጨላ። እንደ ጆተኒ ኳስ የሚሰጣችሁ ገንዘብ ስከቱለት የስድብን የሚተፉ ሰዎች አሉ። እዚህ ሚዲያ ላይ ቅጥረኞች ተሰባስበው ቡድን ሰርተው የሚሳደቡ ቅጥረኞች፣ እግዚአብሔርን ጭራሽ የማይፈሩ፣ እውነተኛ ማንነት የሌላቸው፣ ህይወት የሌላቸው፣ ሂዱና ተመልከቷቸው። ምንም በጽድቅ የሚሄዱበት ነገር የለም። እነሱ ሰውን ሁለት ሶስት ስለማግባት ይከሳሉ። እነሱ ሁለት ሶስት አግብተዋል። እነሱ ሰውን ሌባ እያሉ ይከሳሉ። እነሱ ራሳቸው ግን ገንዘብ ለሰጣቸው ሰው፣ ለከፈላቸው ሰው ይሳደቡለታል። ይሄ ነው አየህ፣ እውነትን ማጣት፣ ጽድቅን ማጣት ማለት ይሄ ነው። እና ዮኒ ማኛ፣ ወደ ዋናው ጉዳይ ስመለስ፣ ዮኒ ማኛ ተረጋጋ። አንደበት ስለሌለን አይደለም ጸጥ የምንል፣ አንደበት ስለሌለን አይደለም ጸጥ የምንል። ጎሽ የሚሉክ ሰዎች እውነተኞች ስለሆኑ አይደለም። የእነ እዩ ጩፋ ተከታዮች ናቸው ጎሽ እያሉክ ያሉት ሰዎች። ሂድና አስገባቸው። ጎሽ እያሉክ ያሉ እነ መስፍን በሹን የሚያመልኩ እነ ቀለሜ ናቸው። እነ ቀለመ ወርቅ አይተንፍሱ ናቸው። እነ ተናገር ውሸቱን ናቸው ጎሽ እያሉክ ያሉት። ለምን? እነሱ ራሱ ጠንቋይ ስለሚከተሉ። ኤርሚያስ ቀለመ ወርቅ አይተንፍሱ ጠንቋይ የሚከተል ሰው ነው። እኔ ያስቀኛል። የኦርቶዶክስን ገድል አንስቶ ሲቃወም ያስቀኛል። አንተ መቼ ገድል ካላቸው የረገጥኩት አፈር ይፈውሳል ከሚሉ ከነ መስፍን በሹ መቼ ተፋታህ አንተ? መስፍን በሹን ታመልከው የለ እንዴ? ለመስፍን በሹ ብለህ ወንድሞችን ሽጠህ የለ እንዴ አንተ? እውነትን ሽጠህ የለ እንዴ አንተ? ሽጠሃል እኮ ለነ መስፍን በሹ ብለህ። ለሞተ ሰውዬ እንዴት የሞተ ሰው አይማልድም ይማልዳል የሚል ክርክር መከራከር እኮ አንተ አትችልም። መብቱም የለህም፣ ሞራሉም የለህም። የሞተ ሰው ማርያም ሞታለች ትማልዳለች አታማልድም ማለት አትችልም እኮ አንተ ጭራሽ አትችልም። ለምን? የሞተ ጠንቋይ ቲቢ ጆሹዋ የሚባል ጠንቋይ ሰውዬ እኮ ነብይ ነው ብለህ ከሞተ በኋላ ተከራክረህ ወንድሞችን የምትሳደብ፣ ወንድሞችን የምታንቋሽሽ ሰው እኮ ነህ አንተ። አለቀ። አትችልም አንተ የሞተ ሰው። ጆሹዋ ነብይ ነው ያልከው በህይወት እያለ ነው እንዴ? ከሞተ በኋላ እኮ ነው። ቢቢሲ መረጃ ያወጣበት በህይወት እያለ ነው እንዴ? ከሞተ በኋላ እኮ ነው። የቲቢ ጆሹዋ አመፀኝነት፣ ወንጀለኝነት፣ ሴት የሚደፍር ሰው እንደሆነ፣ ከጥንቆላ ጋር የተገናኙ witchcraft spirit እንዳለበት እኮ የተገለጠው እኮ ከሞተ በኋላ ነው። ለሞተ ሰው ብለህ እኮ በህይወት ያሉ ወንድሞችን እህቶችን እኮ የሰደብክ ያዋረድክ ሰው እኮ ነህ አንተ። እንዴት የሞተ የሆነ ጻድቅ ሰው አይማልድም ይማልዳል ክርክር ውስጥ ትገባለህ? መግባት አትችልም። ለምን አትችልም መሰለ? አንተ የሞተ ሰው ታመልካለህ። ቲቢ ጆሹዋ የሚባል ሟች ታመልካለህ። አለቅ አለቅ። እስቲ አንድ challenge ለዮኒ ማኛ ሰጥቼዋለሁ። በእርግጥ አንድ challenge፣ አንድ ወር ጥፋና church ስትሄድ devotion ን አሳየን፣ Bible ስታነብ አሳየን። እስቲ የቀን ውሎክን አሳየን፣ ምንድን እንደምትሰራ እስቲ አሳየን። እስቲ አንተ አንድ ወር ከ live ጥፋና፣ አትችልም። ይሄንን challenge አደርጋለሁ። I challenge you ዮኒ ማኛ፣ አንድ ወር ከ live ጥፋና ክርስትና ይበልጥብኛል ካልክ መጽሐፍ ቅዱስ እያነበብክ እንትን vlog ልቀቅልን፣ እኛም እንትን እናርግ፣ repost እናርግ፣ wow ለውጥ እንበል፣ wow ለውጥ። 3 ቀን አልሳደብም እኔ በጌታ ነኝ ምናምን አልክና መሳደብ ጀመርክ። ዳለቻ እኮ ከብት ነው ማለት ጀመርክ። አንተ አልተለወጥክም፣ በጌታ አይደለህም ሲጀመር። ቻሌንጅን አድርሱልኝ ለዮኒ ማኛ፣ ይህን challenge አቀርብለታለሁ። አንድ ወር ከ live ላይ ጥፋና መጽሐፍ ቅዱስ እያነበብክ church እየሄድክ ህይወትክን ለውጥህን እስቲ አንድ ወር አሳየን። ከአንድ ወር በኋላ ምንም ብትናገር አሜን ነው ምለው፣ አሜን ነው ምልህ brother።
ሊያ አንቺ መምጣት አትችይም፣ እኔ ፈትሼ ነው ወደ መንግስተ ሰማያት ማስገባሽ ስትል አሜን ነው የምልህ። አንድ ወር ጥፋ ብቻ አንተ። አቤል አቡና ይውጣልን ስትል ልክ ነው፣ አንተ ካልክ እኮ ልክ ነው። አንድ ወር ከ live መጥፋት ይችላል። የእውነት እግዚአብሔር ጸጋ ከአንተ ጋር አለ ብዬ እኔም ልውጣ። አንድ ወር challenge አድርገኝ። አሜን ነው። ውጣ ስትለኝ እንደው ሹልክ ብዬ ነው የምወጣው። ሹልክ ብዬ ነው የምወጣው። ይሄ አሁን የጴንጤዎች ትቻቸዋለሁ ብዬ ነው የምወጣው። አንድ ወር challenge አደርጋለሁ። Live አትግባ፣ ዝጋ። ከዛ post አድርግልን ቪዲዮዎችክን፣ ለውጥክን፣ ስፖርት እየሰራክ አሁንም ድረስ ስትራመድ ትክክል አይደለም አቋም። እስቲ ተስተካከል፣ ቅርጽ ይኑር፣ እስቲ ሰውነት ጤነኛ ይሁን። እስቲ ቁጭ ብለህ የተቀመጥክበትን ወንበር ዳሌክ ይዞት እየተነሳ ነው። ሰፋክ፣ ደርበ ሰፊ ሆንክ። እስቲ ተስተካከል፣ አቋም ይኑርህ፣ እስቲ አቋም ይኑርህ። እስቲ ይህንን ሁለተኛ challenge ላቅርብ። እስቲ ሁለተኛ challenge ላቅርብ። ወንጌል ስለ ክርስቶስ ነው አይደል ወገኖቼ? እስቲ ወንጌል ስለ ኢየሱስ ነው በሉ። ወንጌል ስለ ኢየሱስ ነው በሉኝ። እስቲ ወገኖች ጻፉ። ወንጌል ስለ ኢየሱስ ነው በሉኝ። ወንጌል ስለ ልጁ ነው በሉኝ። ወንጌል ስለ ልጁ ነው። ወንጌል ስለ ልጁ ነው ብላችሁ ጻፉ እስቲ ወዳጆች። ወንጌል ስለ ልጁ ነው በሉ እስቲ። ወንጌል ስለ ልጁ ነው። አሁን ለቀለም ወርቅ አይተንፍሱ ነው ይሄን ሁለተኛ challenge ማቀርብለት። ወንጌል ስለ ልጁ ነው ብላችሁ ጻፉ እስቲ። ዝም ብላችሁ ወንጌል ስለ ልጁ ነው፣ ወንጌል ስለ ልጁ ነው ብቻ በሉ። ወንጌል ስለ ልጁ ነው አይደል? ወንጌል ስለ ልጁ ነው። ቀለም ወርቅ አይተንፍሱ። ኤርሚያስ ተናገር ውሸቱን። ስምህን የምጠራው ውሸታም ሆነ ስላገኘውክ ነው። ስምህን የምጠራው ፓስፖርትህን የማሳየት ሞራል ስለሌለ ነው። እኔ የቀበሌ መታወቂያን አሳያለሁ። አንተ ግን ሞራል የለህም። እኔ አቤል ነው ስሜ፣ የቀበሌ መታወቂያ ላይ ያለ ስም ነው። አንተ ግን ድፍረት ኖሮ ኤርሚያስ ነው ስሜን ቀይሬዋለሁ ብለህ ፓስፖርትህን ስሙን ብቻ አውጥተህ ፓስፖርትህን አታሳየንም። ምክንያቱም ውሸታም ነህ። ቀለም ወርቅ አይተንፍሱ ነው እውነተኛ ስምህ። ስለዚህ በእውነተኛ ስምህ ነው challenge የማደርግህ። አቶ ቀለም ወርቅ አይተንፍሱ ተናገር ውሸቱን። ይሄንን challenge I challenge you፣ challenge አደርጋለሁ። ይሄን challenge ወንጌል ስለ ልጁ ነውና አንድ ወር ኦርቶዶክስ የምትባል ሃይማኖትን ሳታነሳ፣ ገድል ምንጥስ ሳትል፣ ምንም ሳታወራ ለ30 ቀን ብቻ live እየገባ ስለ ፕሮቴስታንትን በተመለከተ ወንጌል ብቻ ስበክ እስቲ። እስቲ ወንጌል አንድ ወር ስበክ ስለሌላው ሳታነሳ። እኔ አንድ ወር እኔም ይሄንን challenge አንተ ተቀላቅለህ አንድ ወር ወንጌል ከሰበክ እዩ ጩፋ ሳልል፣ ዮናታን አክሊሉ ሳልል፣ አቶ እንትና ሳልል፣ ነብይ ከሌ ሐሰተኛ ሳልል እኔም አንድ ወር Bible ከፍቼ ብቻ አስተምራለሁ። አንድ ወር ገድል ሳትል፣ ድርሳን ሳትል፣ ምንም ሳትል አንተ እውነት የወንጌል አርበኛ ነህ እንደሚሉ፣ አርበኛ አይደለም፣ የወንጌል አርበኛ አይደለም፣ ጭራሽ አርበኛ ሆነህ አታውቅም። አንድ ወር የኦርቶዶክስን ስም ሳታነሳ፣ የማንንም ስም ሳታነሳ ኢየሱስንና መጽሐፍ ቅዱስን ብቻ አንስተህ ወገኖችህን እስቲ አስተምር። የሚሰማ ከአንድ ሰው አታገኝም። እኔ ይህንን challenge አደርጋለሁ። አሁን አብረውክ ያሉ ወዳጆችህ ጥለውክ ይሄዳሉ፣ አይሰሙክም። ስድብህን ነው ቁጭ ብለው ከበውክ የሚሰሙ። ሃይማኖተኝነት ጥላቻ ውስጥ ስላሉ ነው ወንጌል እያገለገልክ የሚመስላቸው፣ ጥላቻ ውስጥ ስላሉ ነው። Challenge አደርጋለሁ። ዮኒ ማኛ አንድ ወር ከዚህ ሚዲያ ራስን ሸሽገህ daily devotional time ህን አሳየን። Bible ስታነብ፣ ስትጸልይ፣ ቤተ ክርስቲያን ሄደህ ስትሰብክ፣ ብርቱካን እንትን እቺ ነገር መጣች፣ puzzle ሏ ሞላ አድርጊያ ትመለሳል። ብርቱካን የምትባሏ እህት እጇን ስትጭንብህ ስትጸልይ እስቲ አሳየን። እህት አልኩኝ። ብርቱካን የምትባሏ አንድ ወር እናንተ ሁለት ሰዎች፣ አንተ ዮኒ ማኛ አንድ ወር ከዚህ ሚዲያ ላይ live ወጥተህ መጽሐፍ ቅዱስህን በ marker እያቀለምክ ማስታወሻ እያዝክ Bible ስታጠና ካሳየኸኝ የምትለኝን ሁሉ ለማድረግ ቃል እገባለሁ። በ511 ሰዎች ፊት ቃል እገባለሁ። ምን የሚል? አንተ ጴንጤ አይደለም ካልከኝ፣ አዎ ጴንጤ አይደለሁም። ከሃይማኖታችን ውጣ ካልከኝ፣ እሺ ከሃይማኖታችሁ እወጣለሁ ብዬ ላሽልሃለሁ። ምንም እንዳታወራ ካልከኝ ምንም አላወራም እላለሁ። አንድ ወር challenge አደርግሃለሁ። ቀለም ወርቅ አይተንፍሱ አንድ ወር የኦርቶዶክስን ስም ሳታነሳ፣ የሌላ ሃይማኖት ሳትናገር መጽሐፍ ቅዱሱን ብቻ ጳውሎስ፣ ጴጥሮስ፣ ሉቃስ፣ ማቴዎስ እያልክ እስቲ አስተምረን አንድ ወር። ይህን challenge ከተቀበልከኝ እኔ አንድ ወር፣ አንተ ይህን challenge ተቀብለህ አንድ ወር Bible ብቻ ማስተማር ከቻልክ እኔ የትኛውንም ሐሰተኛ ነቢይ ስም ሳልጠራ መጽሐፍ ቅዱሴን ብቻ እየከፈትኩ እኔም ማስተማር ጀምራለሁ። Challenge ኡን ተቀበለኝ። ይህን challenge እስቲ የምታደርሱልኝ ሰዎች ቁጥር ጻፉልኝ፣ ሶስት ሶስት ቁጥር ጻፉልኝ። እናደርስልሃለን። Live ላይ ሲገቡ አቡና challenge አድርጓል፣ challenge ኡን accept አድርግ ምናምን የምትሉልኝ ሰዎች ሶስት ሶስት ቁጥር ጻፉልኝ። Thank you። Challenge ኡን accept አድርግ፣ አቡና challenge አድርገዋል በሉልኝ እስቲ ወዳጆች፣ በሉልኝ እስቲ። ለዮኒ ማኛ ከዚህ ሚዲያ አንድ ወር ዞር ብለህ devotion ከጌታ ጋር devotional time አሳልፍ፣ quality time እስቲ አሳልፍ አንድ ወር በሉልኝ። ለቀለመ ወርቅ አይተንፍሱ ደግሞ ለአንድ ወር ኦርቶዶክስ ምናምን ብለህ የጎንዮሽ ስም ሳትለጥፍ፣ ድርሳን ገድላት ሳትል፣ አንተ እውነት መጽሐፍ ቅዱስ ብቻ የሚል ትምህርት ተከታይ ከሆንክ፣ ገድል ሳታነሳ መኖር ከቻልክ፣ ይሄ መጽሐፍ ቅዱሱን ብቻ መስበክ ከቻልክ፣ በዚህ መጽሐፍ ቅዱስ ብርሃን ሐሰትን መግለጥ ከቻልክ፣ መጽሐፍ ቅዱስን ብቻ እስቲ አንድ ወር አስተምረህ እማራለሁ። እኔ በእውነተኛ አካውንቴ መጥቼ ቁጭ ብዬ ነው የምማረው። ኦ ቀለም ወርቅ አይተንፍሱ አንተ ታላቅ የወንጌል አርበኛ ነህ እያልኩኝ comment ላይ እኔ ነኝ አርበኛው ምለው። አንድ ወር challenge አደርግሃለሁ። ያው አንድ ወር እሱንም አንድ ወር እስቲ ከ live ላይ ዞር በል ብለው አይችልም፣ አይችልም። እውነቴን ነው። አንድ ወር ዞር በል ብለው አይችልም። ባለፈውም ጀርቤን ታመምኩ ብሎ በውሸት የሰበሰበውን ገንዘብ ሲቆጠር ነው አንድ ወር የጠፋው። ያው ሚሊየን አካባቢ ላይ ብር ብዙ መቁጠር ስለማይችል የተሰበሰበለትን ገንዘብ፣ በዶላር የተሰበሰበለትን ገንዘብ በኒውዚላንድ ብር ምናምን ሲመታው ወደ 150 ሺህ ዶላሩን ወደ ኒውዚላንድ ብር ሲመታው፣ ሲመልሰው፣ ወደ ኢትዮጵያ ሲመታው፣ ኢትዮጵያ ውስጥ የተሰበሰበለትን ገንዘብ collect ሲያደርግ እኔ ማኔ ቤቴስ ምንድን ነው፣ ምን ብዬ ይሄንን ገንዘብ ምን ብዬ ሳልታከም በልቼ ልጨርሰው ብሎ ሲያስብ ሲያሰላስል ነው አንድ ወር የጠፋው። ቀለም ወርቅ አይተንፍሱ ከዚህ በፊት አንድ ወር ጠፍቶ ያውቃል። አንድ ወር ግን የጠፋው ለምንድን ነው የጠፋው? ገንዘቡን ሲያሰላስል ነው። ማንም አይጠይቀው። እኔ በጣም ነው የቀለም ወርቅ አይተንፍሱ ጌታ የሚገርመኝ። ይሄ ጌታ እኔ ማመልከው እናንተ የምታመልኩት የሰራዊት ጌታ እግዚአብሔር አይደለም። እሱ ውሸታም አምላክ አይደለም። ቀለም ወርቅ አይተንፍሱ የሕክምና ማስረጃ ሳያሳይ እኛን ሁሉ አታሎ አጭበርብሮ እኛን ሁሉ ሸውዶ፣ ያላዋጡ ሰዎች እንኳን ይላሉ አሁን መጥተው፣ እኛን ሁሉ ሸውዶ የሕክምና ማስረጃ በሌለው ሰነድ ታምሜያለሁ፣ ጀርቤ ሊጣመም ነው፣ ካልታከምኩ በህይወት ቆሜ መሄድ አይችልም ምናምን ብሎ አንጀታችንን በልቶ 150 ሺህ ዶላር ላቡን ዘጭ አድርጎ በሰው ሀገር እየተንከራተተ ልጆቹን እያስተማረ እየወጣ እየገባ ተከራይቶ የሚኖር፣ ዕዳ የሚከፍል፣ አሜሪካ፣ አውሮፓ፣ አረብ ሀገር ያሉ፣ ኢትዮጵያ ውስጥ ያሉ ህዝብ ሁሉ ሳይቀሩ ያዋጡለትን ገንዘብ የቀለሜ የሚያመልከው ይለያል። ገንዘብ ሲሰበሰብለት ጸጥ የሚል፣ ብር ከህዝብ ሲመነትፍ ጸጥ የሚል የውሸተኛ ስብስብ ነው እዛ ጋ ያለው። ውሸታሞች ናቸው። ውሸታሞች፣ አመፀኞች፣ አመፀኞች። አሁን መታችሁ የወንጌል እንቅፋት እያላችሁ ጻፉ። ወንጌልን አልተናገርኩም። እኔ የእግዚአብሔር ልጅ ኢየሱስ ክርስቶስን አከብረዋለሁ። ባላከብረውስ እኔ እሱ ከዙፋኑ ላይ ንቅንቅ አይልም፣ አንድ ኢንች ዝቅ አይልም። እኔ ባላከብረው የጌታዬን አምላኬን መድኃኒቴን አከብረዋለሁ። እሱ የህይወቴ ዋስትና መሰረት ነው። ኢየሱስን አይደለም እየተቃወምኩ ያለሁት ወዳጅ፣ ኢየሱስን አይደለም። የወንጌል ጠላት በሉ። የወንጌል ጠላት አይደለም፣ የሌባ ጠላት ነኝ። አንዱ ሌባ ደግሞ ቀለም ወርቅ አይተንፍሱ ይባላል። ኦዲት ያልተደረገ ሌባ ህዝቡን እታከማለሁ ብሎ ገንዘብ ከሰበሰበ በኋላ ጌታ ፈወሰኝ፣ ጌታ ፈወሰኝ። ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ ጌታ ፈውሶ ሊሆን ይችላል። እኛ የእግዚአብሔር እጅ ክንዱ ታጥፋለች ብለን አናምንም። አሁንም ይሰራል እግዚአብሔር፣ አሁንም ይሰራል የኛ ጌታ፣ አሁንም ያደርጋል። አሁንም ብርቱ ነው የሰራዊት ጌታ እግዚአብሔር፣ ብርቱ አምላክ ነው ያለን። እውነቴን ልንገራችሁ፣ ይሰራል አይደል? አሁንም ይፈውሳል አይደል? ጌታ አዎ ይፈውሳል። ጌታ ይፈውሳል፣ ያድናል። እኔ የእግዚአብሔርን አዳኝነት አልጠራጠርም። አንተ ግን ፈውሶኛል የምትል ከሆነ ከምን እንደፈወሰ በሕክምና ማስረጃ ማሳየት አትችልም። ሌባ ስለሆንክ አትችልም። በሕክምና ማስረጃ ተፈውሰሃል። እኔ መፈወስህ አይመለከተኝም። ጌታ ፈዋሽ ነው።
በሕክምና ማስረጃ ግን እንዲህ ነበረ ሰውነቴ ተበላሽቷል ብለህ ህጋዊ ከሆነ ሐኪም ቤት፣ ህጋዊ ከሆነ ሕክምና ማስረጃ spinal cord ስለመታመሙ ቀዶ ጥገና እንደሚያስፈልግ የሚያሳይ ማስረጃ አምጣልንና አትታከም፣ ችግር የለብንም። እንደተፈወስክ ግን እርግጠኛ የሆንን ጌታ አምላካችንን እንድናመልክ እንድናከብር የሕክምና ማስረጃ አሳየን። ሌባ ስለሆንክ አታሳየንም፣ አታሳየንም። ሌባ ነህ፣ ዘራፊ ነህ፣ ዘራፊ ነህ። የሚያዋርድ አመት እየቆጠር 3 ዓመት ከ4 ዓመት በኋላ እነግርሃለሁ ሌብነት። ሌባ ነህ አንተ። ስለ ጽድቅ ማውራት አትችልም። እስራኤል ተነካችሁ ማለት አትችልም አንተ። እስራኤልን ማለት አትችልም አንተ። ምክንያቱም ሌባ ስለሆንክ ማለት ነው። ሌባ ስለሆንክ። ስለዚህ challenge ኡን ተቀበሉኝ። ያው ሌብነትህ እንዳለ ሆኖ አንድ ወር ግን ከነ ሌብነት ችግር የለውም። ከነ ሌብነት አንድ ወር ኦርቶዶክስ ሳትል፣ ገድል ሳትል፣ ድርሳን ሳትል ጸጥ ብለህ፣ እኔ አሁን መጽሐፍ ቅዱስ አትስበክ አላልኩም ወገኖች፣ ይሰመርበት። ወንጌል እንዳይሰብክ ነው ሰውየው እንዳትሉኝ። ወንጌል እዚህ ውስጥ ነው ያለው፣ ድርሳን ውስጥ አይደለም ያለው። ወንጌል እዚህ ውስጥ ነው ያለው። ወንጌል አትስበክ አላልኩትም ሰውየው። የወንጌል እንቅፋት ነህ ምናምን ብላችሁ እንዳትጽፉ። ወንጌል አትስበክ አላልኩትም። ወንጌልማ እዚህ ውስጥ ነው። አራቱ ወንጌላት ያሉት እዚህ ውስጥ ነው። አራቱ ወንጌላት ያሉት፣ የነቢያት መጽሐፍት ያሉት፣ የሕግ መጽሐፍ ያለው፣ የታሪክ መጽሐፍ ያለው፣ የዜማ የግጥም መጽሐፍ፣ የቅኔ መጽሐፍት ያሉት እዚህ ውስጥ ነው። ይህንን ስበክ። ወንጌል አትስበክ አለኝ ደግሞ ብለህ አልቅስ። ወንጌል አትስበክ አላልኩም። አንድ ወር ግን challenge አድርጌሃለሁ። ሌላውን ሃይማኖት ሳትነካ እስቲ የራስህን የወንጌልን ቃል ስበክ። ጸረ ወንጌል እያሉ የሚጽፉ ሰዎች አሉ። ወንጌል ቀለመወርቅ አይተንፍሱ ከሆነ ልክ ናችሁ፣ ጸረ ወንጌል ነኝ። ወንጌል ዮናታን አክሊሉ ከሆነ ልክ ናችሁ፣ ጸረ ወንጌል ነኝ። ምክንያቱም ዮናታን አክሊሉ ሐሰተኛ አገልጋይ እንደሆነ በትምህርቱ ራሱ ገልጨዋል። ወንጌል እስራኤል ዳንሳ እዩ ጩፋ ከሆነ ልክ ናችሁ፣ ጸረ ወንጌል ነኝ እኔ። ወንጌል ግን ስለ ልጁ ስለ ኢየሱስ ክርስቶስ ከሆነ እኔ ኢየሱስ ክርስቶስን የሚያዋርድ ንግግርም ትምህርትም አስተምሬ አላውቅም። ይህንን ስበክ ነው ያልኩት። አንድ ወር challenge። Challenge ን ስለምታስተላልፉልኝ፣ መልእክቴን ስለምታደርሱልኝ እግዚአብሔር ይባርካችሁ። ዮኒ ማኛም እንደው ተለውጫለሁ፣ መንፈስ ቅዱስ ነክቶኛል። ሮሜ መጽሐፍ ምዕራፍ 10 ቁጥር 17 እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው ብለህ እንደጠቀስክ የሰማከው ቃል በእምነት ከአንተ ጋር ተዋህዶ ሕይወት ሆኖክ እንደሆነ አንድ ወር እስቲ ከ live ላይ ውጣና ይሄን መጽሐፍ እያነበብክ እየጸለይክ ያቺ ጠንቋይ እጇን እየጫነችብክ ምናምን devotional time ከጌታ ጋር አሳልፍና አሳየን። ተመሰጥ። እግዚአብሔር የጽሞና ጊዜ ይኖር ከእግዚአብሔር ጋር። ይህንን ነው የምላችሁ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ። መልእክቴን ስለምታበዙት እግዚአብሔር ቤታችሁን በበረከት ይሙላው። እግዚአብሔር ቤታችሁን በክብር ይሙላው። የታመመባችሁ ሰዎች ያላችሁ ሰዎች እግዚአብሔር በምሕረት ቤታችሁን ይጎብኝላችሁ። ጥያቄ ያላባችሁ ሰዎች እግዚአብሔር እንደ በጎ ፈቃዱ ጥያቄዎቻችሁን ይመልስላችሁ። እግዚአብሔር ዘንበል ይበልላችሁ። ቸርነቱን፣ ምሕረቱን፣ ርኅራኄውን ያብዛላችሁ። ከእውነት ጋር፣ ከጽድቅ ጋር፣ እግዚአብሔርን ከመፍራት ጋር፣ ምሕረት ርኅራኄ ካለበት ጋር ነገር ብቻ ተስማሙ። አመፅን ተቃውሙ። ጨለማን ስራ በብርሃን ግለጡ። እግዚአብሔርን ብቻ ፍሩ፣ ስጋ ለባሽ እንዳትፈሩ። ወዳችኋለሁ፣ አከብራችኋለሁ። በሰሜን፣ በምስራቅ፣ በደቡብ፣ በምዕራብ ያላችሁ፣ ከሀገር ውስጥ ከሀገር ውጭ ያላችሁ፣ በታማችሁ በመኝታ ላይ ያላችሁ እግዚአብሔር ምሕረቱን ቸርነቱን ያብዛላችሁ። ወዳችኋለሁ። መልእክቴን አደርሱልኝ please please። ተባረኩልኝ። በጣም ነው ደስ ያለኝ በእውነት። ልክ ሻወር የወሰደ ሰው ቀለል እንደሚለው ቀለል ያለኝ ዛሬ። ጌታ ኢየሱስ ይባርከኝ ሶስት ጊዜ እኔንም አሜን። ተባረክ በሉኝ እስቲ፣ ተባረክ በሉኝ እስቲ፣ ጌታ ይባርክ በሉኝ እስቲ፣ ጌታ እግዚአብሔር ይባርክ በሉኝ እስቲ፣ እግዚአብሔር ይባርክ በሉኝ እስቲ፣ ጻፉ እስቲ። አሜን አሜን አሜን። የእናንተን በረከት እናንተን ያግኛችሁ። አሜን አሜን አሜን። ተባረኩ፣ ለምልሙልኝ፣ ብዙልኝ፣ ስፉልኝ። አመሰግናለሁ። ተባረኩ።